ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ውድ አድማጮቻችን፣ በዛሬው ፕሮግራማችን ግለሰቦችን፣ ቡድኖችን፣ ተቋማትንና አገራትን ኢላማ የሚያደርገው ሞሳድን የተመለከተ ይሆናል። አብራችሁን ቆዩ። ባለፈው ሳምንት በሊባኖስ ከተፈጸሙት በሺዎች የሚቆጠሩ ከትንንሽ ነገር ግን ከአደገኛ ፍንዳታዎች ጀርባ በርካቶች የእስራኤል እጅ አለበት ብሎ ያምናሉ። ምክንያታቸው ደግሞ እንዲህ ያለውን የረቀቀና የተቀነባበረ ጥቃት በዓለም ላይ ከሀገሪቱ የስለላ ድርጅት ሞሳድ ውጭ ማንም ይፈጽመዋል ብለው ስለማያስቡ ነው። ፍንዳታዎቹ በዋናነት ኢላማ ያደረጉት በኢራን የሚደገፈውና እስራኤል መሪዎቹን እንዲሁም አባላቱን እያሳደደች የምትገድልበት ሄዝቦላህን መሆኑ እንዲሁም በመገናኛ መሳሪያዎች ላይ የተጠመዱ ፍንዳታዎች መሆናቸው ድርጊቱ የእስራኤሉ የስለላ ተቋም ሞሳድ መሆኑን አፋቸውን ሞልተው ይናገራሉ። በመካከለኛው ምስራቅ ውስጥ ጠላተ ብዙ የሆነችው እስራኤል በዙሪያዋ ያሉ አገራት በይፋ ሊያጠቋት ባይነሱን እንኳ በአካባቢዋ የሚንቀሳቀሱት ፈርጣማ ታጣቂ ቡድኖች ባገኙት አጋጣሚ ሁሉ ኢላማ ያደርጓታል። አገራቱ ላይም ቢሆን እምነት ስለሌላት ጓዳቸው ድረስ በመግባት መረጃ ከመሰብሰብ አልፋ ጥቃትና ግድያዎችን ትፈጽማለች። ይህን ሁሉ ኃላፊነት የተሸከመው ደግሞ ኃያሉ የስለላ ድርጅት ሞሳድ ነው። የስለላ ተቋሙ ከእስራኤል ወታደራዊ ተቋማት ባልተናነሰም የሀገሪቱን ደህንነት ለመጠበቅ ጉልህ ሚና አለው። ሞሳድ መቼ ተመሰረተ? አቅሙስ ምን ያህል ነው? በመላው ዓለም በተለይም በመካከለኛው ለምን የሚፈራ ተቋም ሆነ የሚለውን ትንታኔ በዚሁ እንዳስሳለን። ተከታተሉን። ከእስራኤል ጋር የተመሰረተው ሞሳድ በመላው ዓለም ሞሳድ በሚል ስም የሚታወቀው የስለላ ድርጅት የተቋቋመው እስራኤል በመካከለኛው ምስራቅ ውስጥ እንዳገር ከተመሰረተች ከወራት በኋላ በአውሮፓውያኑ አቆጣጠር በ1949 ነው። ፍልስጤም በብሪታንያ የሞግዚት አስተዳደር ስር በነበረች ጊዜ የአይሁዳውያን ወታደራዊ ኃይል የሆነው ሃጋናህ የመረጃ ክንፍን መሰረት አድርጎ በወቅቱ የእስራኤል መሪ በዴቪድ ቤን ጎሪዮን አማካኝነት የተመሰረተው ሞሳድ ይፋዊ መጠሪያው የስለላና ልዩ ተልእኮዎች ተቋም የሚል ነው። የስለላ ተቋሙ ዋነኛ ዓላማ መረጃ መሰብሰብ፣ ስጋቶችን ማክሸፍና የእስራኤልን እንዲሁም የአይሁድ ሕዝብን ደህንነት ማረጋገጥ መሆኑን ድህረ ገጹ ያመላክታል። ይህንንም ለማሳካት ሞሳድ በውጭ ሀገራት የሚካሄዱ ሚስጥራዊ ተግባራትን በማይታወቅ ሁኔታ በድፍረትና በጥበብ መከወን የሚችሉ ምርጥ የሚባሉ አባላትን እንዳሉት ይጠቀሳል። ምንም እንኳን ሞሳድ በዓለም ዙሪያ የሚታወቅ የእስራኤል የስለላ ክንድ ቢሆንም አገሪቱ ያላት ብቸኛው የደህንነት ተቋም ግን አይደለም። ሞሳድ ዓለም አቀፍ ተልእኮዎችን ሲፈጽም፣ ሽን ቤት የሚባለው መስሪያ ቤት ደግሞ በእስራኤል ውስጥ የደህንነት ስራን ያከናውናል። በተጨማሪም አማን የሚባለው የስለላ ተቋም ደግሞ ወታደራዊ የደህንነት ቡድን ነው። የሞሳድ አባላትና ሁሉም እንቅስቃሴው ሚስጥራዊ ሲሆኑም እስከ አውሮፓውያኑ አቆጣጠር 1990ዎቹ ድረስም ተቋሙን የሚመሩ ሰዎች ማንነት በይፋ አይታወቅም ነበር። በኋላ ላይ ግን የተቋሙ ዳይሬክተር ማንነት በመገናኛ ብዙኃን መግለጽ በመጀመሩም ዓለም ያውቃቸዋል። በእስራኤል ካሉ ከፍተኛ ወታደራዊና የደህንነት ተቋማት በተለየ የሞሳድ ዋና ኃላፊ ያለምንም መንግስታዊና የአገሪቱ ከፍተኛ የስልጣን አካል ይሁንታ ሳያስፈልገው በጠቅላይ ሚኒስትሩ በቀጥታ ይሾማል። ከዚህ በተቃራኒ የእስራኤል የጦር ኃይሎች ኢታማዦር ሹም የሺን ቤት ኃላፊዎች ግን በአገሪቱ ምክር ቤት በኩል ነው ሹመታቸው የሚጸድቀው። ሞሳድ እንዴት ታዋቂ ሊሆን ቻለ? ከእስራኤል መመስረት በፊትና በኋላ ለአይሁዳውያን ደህንነት ስጋት የነበሩ እንዲሁም የሆኑ አካላትን ኢላማ ያደረገው ሞሳድ በተከታታይ ያካሄዳቸው ውስብስብ ሚስጥራዊ ኦፕሬሽኖች ታዋቂነትን እንዲያገኝ ከማድረጉ በላይ የዓለም መነጋገሪያ እንዲሆን አድርጎታል። ለበርካታ አይሁዳውያን ሞት ተጠያቂ ነው የተባለው የናዚው የጦር መኮንን አዶልፍ ሄክማን ለዓመታት ከተደበቀበት አርጀንቲና በስውር በማስወጣት ለፍርድ እንዲቀርብ የተደረገው በሞሳድ ወኪሎች ሚስጥራዊ ዘመቻ ነበር። ጀርመን ሙኒክ ውስጥ በተካሄደው የኦሎምፒክ ውድድር ላይ የእስራኤል አትሌቶችን አግተው በመግደል እጃቸው አለበት የተባሉ ቢያንስ ሰባት የፍልስጤም ቡድን አባላትን በተለያዩ የአውሮፓ ሀገራት ውስጥ ለዓመታት ካሉበት አድኖ አንድ በአንድ አጥፍቷቸዋል። ከዚህ በተጨማሪም ከምስረታው ጀምሮ እስካሁን ድረስ ዋነኛ የእስራኤል ጠላቶች ናቸው ከሚባሉ የፍልስጤምና ሌሎች የመካከለኛው ምስራቅ ታጣቂ ቡድኖች መሪዎች ግድያ ጋር በተያያዘ የሞሳድ ስም አብሮ ይነሳል። እነዚህ ኦፕሬሽኖች ውስብስብ የሚሆኑት የሚፈጸሙት ከእስራኤል ግዛት ውጭ በአውሮፓ፣ በመካከለኛው ምስራቅና በሰሜን አፍሪካ ውስጥ መሆናቸውን ነው። እንዲሁም የእስራኤል መንግስትም ሆነ የስለላ ተቋሙ ስለተወሰዱት እርምጃዎች ማስተባበያም ሆነ ማረጋገጫ እምብዛም ሲሰጡ አይታዩም። የእስራኤል የውጭ ስለላ ተቋም ሞሳድ የአሜሪካው ሲአይኤ እና የዩናይትድ ኪንግደሙ ኤምአይ 6 አቻ ቢሆንም በአገሪቱ መንግስት የተሰጠው ስልጣን ግን ከሁለቱም ሰፋ ያለ ነው ይላል የቢቢሲ የደህንነት ዘጋቢ ፍራንክ ጋርድነር። በዚህም ከሲአይኤ እና ከኤምአይ 6 በተለየ ሞሳድ በዓለም አቀፍ ደረጃ ከሚያካሂደው ስለላና ሚስጥራዊ ዘመቻ ባሻገር ቁልፍ ዲፕሎማሲያዊ ሚናን ለአገሩ ይጫወታል። በተለይም ከሙስሊም ሀገራት ጋር እስራኤል ያላት ግንኙነት እንዲሻሻል ባለፉት ዓመታት በተደረገው ጥረት ውስጥ የተቋሙ ሚና ተጠቃሽ ነው። እስራኤላዊው ፖለቲከኛ ዳኒ ያቶም እንደሚሉት ከሞሮኮና ከሌሎች የሰሜን አፍሪካ ሀገራት ጋር እስራኤል ያላትን ግንኙነት ለማሻሻል የተደረገው ጥረት የተመራው በሞሳድ ነበር ይላሉ። ስለላ፣ አሻጥርና ግድያም። የእስራኤል መንግስት በዓመት ወደ 3 ቢሊየን ዶላር የሚጠጋ በጀት የሚመድብለትና በአሁኑ ጊዜ 7000 የሚደርሱ ሰራተኞች ያሉት ሞሳድ በሚያከናውነው የደህንነትና የስለላ ስራ ብቃት በዓለማችን ከአሜሪካው ሲአይኤ ቀጥሎ ሁለተኛው የስለላ ተቋም እንደሆነ ይነገርለታል። ስራውን በ80 አባላት የጀመረው ሞሳድ ከባድ የሚባሉ ተልእኮዎችን በአደገኛ ሁኔታዎች ውስጥ በመፈጸም አድናቆትን በማግኘት መነጋገሪያ ከመሆን ባሻገር በርካታ የቡድኑ ተልእኮዎችና ታሪኮች ወደ መጽሐፍና ፊልም ተቀይረዋል። በተጨማሪም ብዙ የስለላ ፊልሞችና መጽሐፍት ሞሳድን መሰረት አድርገው ተደርሰዋል። ሞሳድ ኢላማ የሚያደርገው ግለሰቦችና ቡድኖችን ብቻ ሳይሆን አገራትንም ጭምር ነው። በተለይ ደግሞ እስራኤልን በከበቧት አረብ ሀገራት ውስጥ የሚካሄዱ አስጊ እንቅስቃሴዎችን በመከታተል አስፈላጊ ሲሆን ደግሞ እርምጃ በመውሰድ ስሙ ይነሳል። በዚህም ባለፉት ጥቂት አስርት ዓመታት ውስጥ ተቋሙ የእስራኤል ጠላት ናቸው በሚባለው ጎረቤት ሀገራት ውስጥ የተለያዩ የስለላ ተግባራትን በመፈጸም ያልታሰቡ ዘመቻዎችን አካሂደዋል። በአገሪቱ ውስጥ እስራኤል ሽብርተኛ የምትላቸው ድርጅቶች መሪዎች ላይ ግድያ መፈጸም፣ ሳይንሳዊና ወታደራዊ ተቋሞቻቸው እንዲሰናከሉ አሻጥር መስራት፣ መንግስታቱን ከሚቃወሙ የጎሳ ወይም የፖለቲካ ቡድኖች ጋር ግንኙነት በመፍጠር ማሴርን ጨምሮ ሞሳድ የእስራኤልን ጥቅምና ደህንነት ለማስጠበቅ የተለያዩ ተግባራትን ፈጽመዋል። በምንችልበት ስፍራ ሁሉ ወዳጆችን ለማፍራት ጥረት እናደርግ ነበር የሚለው የቀድሞ የሞሳድ አባል ኤልያህ ሳፋሪያ፣ እሱም የኢራቁን ሳዳም ሁሴንን በመቃወም ይዋጉ የነበሩትን የኩርድ ኃይሎችን ለመደገፍ ይሰራ እንደነበር ከዓመታት በፊት ለቢቢሲ ተናግሮ ነበር። ግድያንና አሻጥርን በሚመለከት የቀድሞ የሞሳድ ዳይሬክተር ዮሲ ኮህን ከ3 ዓመት በፊት እንዳረጋገጡት ተቋሙ በአውሮፓውያኑ 2018 የኢራን የኒውክሌር ፕሮግራምን በተመለከተ በሺዎች ከሚቆጠሩ የሰነዶች ዝርፊያ ጀርባ ሞሳድ እንደነበረ አምነዋል። በተጨማሪም ናታንዝ በተሰኘው የኢራን ኒውክሌር ማዕከል ላይ በተፈጸመ የበየነ መረብ ጥቃት እንዲሁም ሞህሲን ፋክሪዛዴህ በተባሉት ዋነኛው የአገሪቱ የኒውክሌር ሳይንቲስት ላይ በ2020 እንደ አውሮፓውያን አቆጣጠር በተፈጸመው ግድያ ውስጥ የሞሳድ ወኪሎች መሳተፋቸውን ኃላፊው ምንጭ ሰጥተዋል። አሁን በቅርቡ በዋና ከተማዋ ቴሄራን ባልታሰበ ሁኔታ ከተገደሉት የሐማስ መሪ እስማኤል ሃኒያ ግድያ ጋር በተያያዘም የኢራን መንግስት ሞሳድን በተጠያቂነት ቢከስም እስራኤል ግን ኃላፊነቱን አልወሰደችም። ይህና ሌሎችም ከዚህ በፊት የተፈጸሙ ጥቃቶችን መሰረት በማድረግ ነው አሁን ሊባኖስ ውስጥ በሺህ የሚቆጠሩ የግንኙነት መሳሪያዎች ላይ በረቀቀ መንገድ ከተጠመዱ ፈንጂዎች ፍንዳታ ጋር በተያያዘም በርካቶች የእስራኤል የስለላ ድርጅት ስምን እያነሱ ያሉት። ገደብ የሌለበት ሞሳድ። የእስራኤልን የደህንነትና ጥቅምን መሰረት አድርጎ የተሰጠውን ገደብ የለሽ ስልጣን በመጠቀም ሞሳድ በተለያዩ አገራት የሚወስዳቸው እርምጃዎች በአገሪቱ መንግስት ላይ ዲፕሎማሲያዊ ጫናና ውግዘት እንዲሁም ከሀገራት ጋር ያለው የግንኙነት መበላሸትን አስከትለዋል። ለምሳሌም ከአርጀንቲና ባለስልጣናት እውቅና ውጭ በድብቅ ታፍኖ ከሀገሪቱ እንዲወጣ የተደረገው የናዚው የጦር መኮንን አዶልፍ ሄክማን ጉዳይ በእስራኤልና በደቡብ አሜሪካዊቱ አገር መካከል ከባድ ዲፕሎማሲያዊ ውዝግብን አስከትሎ ነበር። በሙኒክ ኦሎምፒክ የእስራኤል አትሌቶች ግድያ ለመበቀል ሞሳድ ባካሄደው ዘመቻ መካከል አንድ የሆቴል ሰራተኛ በስህተት የፍልስጤምን ቡድን አባል ነው በሚል ኖርዌይ ውስጥ በመገደሉ እስራኤል ከምዕራባውያን ጋር ባላት ግንኙነት ላይ ችግርን አስከትለዋል። ሌሎችም እስራኤል በይፋ የደህንነት ተቋሟ እርምጃዎች ናቸው ባለቻቸው የስለላ ዘመቻዎችና እርምጃዎች ምክንያት አገራት ቁጣቸውን እንዲሁም ተቃውሟቸውን ቢገልጹም ሞሳድ የተሰጠውን ዓላማ ከመፈጸም ወደ ኋላ አላለም። በተጨማሪም እርምጃዎቹ ምንም አይነት ተቃውሞና ውግዘት ቢያስከትሉበትም ውጤቱ የእስራኤልንና የአይሁዳውያንን ጥቅምና ደህንነትን የሚያስጠብቅ በመሆኑ እምብዛም ትኩረት አልተሰጠውም። ውጤቱ መንገዱን ይወስነዋል እንደሚባለው በምንም መልኩ ቢሆን የሚፈለገውን ውጤት ማምጣት የሞሳድ ዋነኛ ግብ ነው። ሞሳድን ምንም የሚከብደው ነገር እንደሌለ የሚናገረው እስራኤላዊው ዮሲ ሜልማን እስከ ሰማይ ጥግ ድረስ መጓዝ ይችላል ሲል ለቢቢሲ ገልጸዋል። ጨምሮም ሞሳድ ወዳጅ ሀገራትን ቢተነኩሱ፣ በግዛታቸው ውስጥ ወንጀሎችን ቢፈጽም ወይም ዓለም አቀፍ ወይም አገራዊ ሕጎችን ቢጥስ የእስራኤልን ደህንነት ለማስጠበቅ መደረግ ያለበት እንደሆነ ይታመናል ይላል። በሞሳድ ዙሪያ የሚያጠነጥነውን Spies of the Holocaust የተባለው መጽሐፍ ደራሲ ዩሲ እንደሚለው፣ ምንም ያህል የስለላ ተቋሙ አገራትንና መንግስታትን የሚያስቆጣ ድርጊት በግዛታቸው ውስጥ ቢፈጽምም አገራቱ ጉዳዩን አጥብቀው አይገፉበትም። በናዚ በተፈጸመው የአይሁዶች የዘር ጭፍጨፋ ምክንያት የተፈጠረው ሐዘኔታና እስራኤል ትንሽ ሀገር በመሆኗ የተነሳ የሞሳድ ገደብ የለሽ እርምጃዎች እምብዛም ተጠያቂነት ሳያስከትሉ በዚያው ይቀራሉ ይላል። ነገር ግን ከተወሰኑት የሞሳድ ዘመቻዎች ውጭ የሊባኖስን ፍንዳታዎች፣ በኢራን የሐማስ መሪ ግድያን ጨምረው የሚጠቀሱትን እስካለንበት ዘመን ድረስ በእስራኤል የስለላ ተቋማት አማካይነት እየተፈጸሙ ጉልህ ኦፕሬሽኖች በተመለከተም የእስራኤል ባለስልጣናት ማረጋገጫም ሆነ ማስተባበያ ለመስጠት አይፈቅዱም። በዚህም የደህንነት ባለሙያዎች እንዲሁም ጉዳቱ የደረሰባቸው ወገኖች እስራኤልንና ሞሳድን ተጠያቂ ከማድረጋቸው ባሻገር ክስተቶቹ እንዲሁ ድፍን እንደሆኑ ተድበስብሶ ያልፋሉ። እናም በዛሬው ዕለትም በእስራኤል ጥቃት የተገደሉት የሄዝቦላ መሪ ሐሳን ናስራላህ ማን ናቸው የሚለው ደግሞ እንዳስስ። በሊባኖስ ፖለቲካዊና ወታደራዊ አቋሙ ከፍተኛ ተጽዕኖ ያለው ሄዝቦላም በመካከለኛው ምስራቅ እስራኤልን እንቅልፍ ከነሷት ታጣቂ ቡድኖች መካከል ቀዳሚው ነው። በጋዛ የተቀሰቀሰውን ጦርነት ተከትሎ የእስራኤል ዘመቻ በመቃወም ያልተቋረጠ የሮኬትና የሚሳይል ጥቃቶችን በሰሜናዊ እስራኤል ላይ እየፈጸመ ነው። በምላሹም እስራኤል በሊባኖስ ውስጥ የሚገኙ የቡድኑን ይዞታዎችን በአየርና በከባድ መሳሪያ ከማጥቃቷ ባሻገር መሪዎቹን በተለያዩ ጊዜዎች ገድላበታለች። በቅርቡም በሂዝቦላህ አባላት ለግንኙነት ጥቅም ላይ የሚውሉ የሬዲዮ መሳሪያዎች ላይ በተጠመዱ ፈንጂዎች ከፍተኛ ጉዳት ደርሷል። ቡድኑም ለጥቃቱ እስራኤልን ተጠያቂ በማድረግ እንደሚበቀል አስታውቋል። ከሐማስ ጋር ጦርነት ውስጥ የምትገኘው እስራኤል በሰሜናዊ ድንበሯ በኩል ተከታታይ ጥቃት የሚፈጸምባትን ሄዝቦላህን ኢላማ አድርጋ መጠነ ሰፊ የአየር ድብደባ በበርካታ የሊባኖስ ግዛቶች ላይ እያካሄደች ነው። በዚህም በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን ከፍተኛ ቁጥር ያላቸው ዜጎች መኖሪያቸውን ትተው እየሸሹ ነው። ይህ ጥቃት አሁን የቡድኑን ዋነኛ መሪ ሐሰን ናስራላህ ኢላማን አድርገዋል። አርብ መስከረም 17 2017 ዓ.ም የእስራኤል አየር ኃይል ቤሩት ውስጥ በፈጸመው ጥቃት የሄዝቦላ መሪን ጨምሮ ሌሎች የቡድኑ ከፍተኛ አመራሮችን ገድለዋል። ለአስርታት ዓመታት በመካከለኛው ምስራቅ ውስጥ ሀያል የሆነውን ሄዝቦላህን ሲመሩ የቆዩት ሐሰን ናስራላህ መገደላቸውን የእስራኤል ጦር ኃይል እንዲሁም ሄዝቦላህ ራሱ አረጋግጠዋል። ከኢራን መሪዎች ጋር ጥብቅ ቁርኝት እንዳላቸው የሚነገርላቸው ፖለቲካዊና ወታደራዊ ተጽዕኖ ፈጣሪ የሆኑ የሄዝቦላ ታጣቂ ቡድን ቁልፍ ሰው ሐሰን ናስራላህ ማናቸው የሚል እንመልከት። የመካከለኛው ምስራቅ ቁልፍ ሰው ሐሰን ናስራላህ ከአውሮፓውያኑ 1992 ጀምሮ ሌባኖስ ውስጥ የሚገኘውን ሄዝቦላህን በመምራት እስካሁን ቆይተዋል። ከሀገሪቱ ሰራዊት ጎን የታጠቀ ኃይል ያለው ቡድን በአሁኑ ጊዜ ሌባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ አለው። ሄዝቦላህ መሪው ናስራላህ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆኑም ሄዝቦላህ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍና ታሪካዊ ሚና ተጫውተዋል። ናስራላህ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላህ አሊ ካማኒ ጋር ልዩ ግንኙነት አላቸው። ምንም እንኳን ሄዝቦላህ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ናስራላህ ያላቸውን ጥብቅ ግንኙነት ደብቀው አያውቁም። ሐሰን ናስራላህ በፍቅር የሚከተሏቸው ደጋፊዎች ያሏቸውን ያህል አደገኛ ጠላቶችም ይከተሏቸዋል። በዚህም ምክንያት በእስራኤል ሊፈጸምባቸው ከሚችል ግድያ ለመሸሽ ለዓመታት ከህዝብ እይታ ርቀው ቆይተዋል። ናስራላህ ያሉበት ባይታወቅም በየሳምንቱ ግን ለተከታዮቻቸው በቴሌቪዥን መልእክት ያስተላልፋሉ። በዚህም ናስራላህ በሊባኖስና በዓለም ላይ ስላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኞቻቸው ላይ ጫናን ይፈጥራሉ። ልጅነትና ጉልምስና። ሐሰን ናስራላህ በሊባኖስ ዋና ከተማ ቤሩት ምስራቃዊ ክፍል ውስጥ በሚገኝ የድሆች መኖሪያ ሰፈር ውስጥ በነሐሴ 1960 እንደ አውሮፓውያኑ አቆጣጠር ነበር የተወለዱት። አባታቸውም የትንሽ የግሮሰሪ ባለቤት የነበሩ ሲሆን ናስራላህ ቤተሰባቸው ካለው ዘጠኝ ልጆች የመጀመሪያው ናቸው። ናስራላህ የ5 ዓመት ሕፃን ሳሉ ሊባኖስን ክፉኛ ያፈራረሳት ሃይማኖትና ጎሳን መሰረት ያደረገው የ15 ዓመቱ የእርስ በርስ ጦርነት ሲጀመር አባታቸው ቤሩትን ለቀው ሺአዎች ወደሚኖሩበት የአያት ቅድመ አያቶቻቸው መንደር ወዳለበት ደቡብ ሊባኖስ አቀኑ። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም ከሺአዎች ጋር በደቡብ ሊባኖስ ተከታትለዋል። ሺአዎች በኦቶማኖች እና በፈረንሳዮች የቅኝ ግዛት ዘመን ተገልለው መድሎ ይደረግባቸው እንደነበር ይሰማቸዋል። ከነጻነት በኋላ የክርስቲያንና የሱኒ ልሂቃን ስልጣን ሲይዙ ይኸው ስሜት አብሯቸው ዘልቋል። ከሊባኖስ ነጻነት በኋላ ባለው ጊዜ የክርስቲያንና የሱኒ ሚሊሻ ቡድኖች ወታደራዊ የበላይነትን እንዲያገኙ የውጭ ሀገራትን እርዳታ ያገኛሉ በሚል ይከሰሱ ነበር። በዚህ ሁኔታ ውስጥ ሐሰን ናስራላህ ፊታቸውን ወደ ሃይማኖታዊ ብቻ ሳይሆን ወደ ጎሳ ማንነታቸው ፊታቸውን አዞሩ። በ15 ዓመታቸው በኢራናዊው ሙሳ አልሳድር የተመሰረተውና በወቅቱ በአገሪቱ ዋነኛ የሺአ ፖለቲካ ወታደር ቡድን የሆነው አማል እንቅስቃሴም አባል ሆኑ። ስደትና ወደ ሊባኖስ መመለስ። ሐሰን ናስራላህ በ16 ዓመታቸው ከሊባኖስ በመውጣት ወደ ኢራቋ ናጃፍ ተሰደው ነበር። በወቅቱ ለተከታታይ ዘመናት መረጋጋት ርቋት የነበረችው ኢራቅ በአብዮቶች፣ በደም አፋሳሽ መፈንቅለ መንግስቶችና በፖለቲካዊ ግድያዎች እየተናጠች ነበረ። ሳዳም ሁሴን ምክትል ፕሬዚዳንት የነበሩ ቢሆንም በአገሪቱ ውስጥ ከፍተኛ ተጽዕኖ ነበራቸው። ሐሰን ናስራላህ ለ2 ዓመታት ኢራቅ ውስጥ ከቆዩ በኋላ ሳዳም ሁሴንና ፓርቲያቸው ባዝ ተጨማሪ እርምጃዎችን በመውሰድ የሺአ ሙስሊሞችን ለማዳከም ውሳኔ ላይ ደረሱ። ከውሳኔያቸው አንዱም በኢራቅ የሃይማኖት ትምህርት ቤቶች ውስጥ የሚገኙ የሊባኖስ ሺአዎችን ከሀገሪቱ ማባረር ነበር። ናስራላህም ኢራቅን ከአጭር ጊዜ ቆይታ በኋላ ለመልቀቅ ቢገደዱም በሕይወታቸው ላይ ጉልህ ተጽዕኖ የነበራቸውንና በኢራን ሃይማኖታዊ መሪዎች አስተምሮ የተቀረጹትን አባስ ሙሳቪ የተባሉትን የሃይማኖት አባት ናጃፍ ውስጥ አግኝተዋል። ወደ ሊባኖስ ከተመለሱ በኋላ ሁለቱ ሰዎች በእርስ በርስ ጦርነት ውስጥ መሳተፍ ጀመሩ። በወቅቱም ናስራላህ የአባስ ሙሳቪ የትውልድ አካባቢ ወደ ሆነው የቤካ ሸለቆ በመሄድ ሃይማኖታዊ ጥናት ማካሄድ ጀምረው ነበር። የኢራን አብዮትና የሂዝቦላህ መመስረት። ሐሰን ናስራላህ ወደ ሊባኖስ ከተመለሱ በኋላ ከዓመት በኋላ ኢራን ውስጥ አብዮት ተካሄድም። በአባስ ሙሳቪና በናስራላህ ዘንድ የሚደነቁት ሮሆላህ ኮመኒ የኢራንን የመሪነት ስልጣን ጨበጡ። ይህም ክስተት በሊባኖስ ሺአዎችና በኢራን መካከል ያለውን ግንኙነት በከፍተኛ ደረጃም ለወጠው። በተጨማሪም የሊባኖስ ሺአዎች የፖለቲካ ሕይወትና የትጥቅ ትግል በኢራን በተካሄዱ ለውጦችና በሺአ እስላማዊነት ርዕዮተ ዓለም ተጽዕኖ መመራት ጀመሩ። በ1981 እንደ አውሮፓውያን አቆጣጠር ናስራላህ በወቅቱ የኢራን እስላማዊ ሪፐብሊክ መሪ ከነበሩት ኾምኒ ጋር ቴሄራን ውስጥ ተገናኝተዋል። በተጨማሪም ሊባኖስ ውስጥ ለእርዳታና ለበጎ ስራዎች የኢራን ተወካይ እንዲሆኑ ሾመዋቸዋል። ናስራላህ በተለያዩ ጊዜያት ወደ ኢራን ጉዞ ያደረጉ ሲሆን በዚህም በአገሪቱ የመንግስት ስልጣን ውስጥ ከፍተኛ ውሳኔ ከሚያሳልፉ ሰዎች ጋር ግንኙነቱን መፍጠር ችለዋል። በኢራን ስልጣን በጨበጡት በሺአ መሪዎች ዘንድ ጸረ ምዕራባውያንና ጸረ እስራኤል የሆነ አመለካከትና ፖሊሲ ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን ከዚያም የፍልስጤማውያን ጥያቄ በአብዮታዊት ኢራን የውጭ ፖሊሲ ላይ ከሁሉም የላቀ ቦታን ያዘ። በዚያ ወቅትም ሊባኖስ በጦርነትና ባለመረጋጋት ውስጥ ሆናም ለፍልስጤማውያን ተዋጊዎች ዋነኛዋ መጠለያ ሆነች። ከቤሩት በተጨማሪም በደቡባዊ ሊባኖስ ጠንካራ ይዞታ ነበራቸው። በሊባኖስ ውስጥ አለመረጋጋቱ እየተባባሰ በነበረበት ጊዜ በ1982 እንደ አውሮፓውያን አቆጣጠር እስራኤል በፍልስጤማውያን ወረራ ትፈጽምብኝ በማለት በሊባኖስ ላይ ጥቃት ሰንዝራ የአገሪቱን ሰፊ ግዛቶች በቁጥጥሯ ስር አስገባች። የእስራኤልን ጥቃት ተከትሎ ኢራን ከኢራቅ ጋር በነበራት ጦርነት ወቅት በመደበኛ ውጊያ ሰፊ ልምድ ያዳበሩት የኢራን እስላማዊ አብዮታዊ ዘብ ጓድ አዛዦች ከሀገራቸው ጋር ግንኙነት ያለው የሚሊሻ ቡድን በሊባኖስ ውስጥ ለመመስረት ወሰኑ። የቡድኑንም ስም እነሱ ኢራን ውስጥ በቅጽል ስምነት የሚጠሩበትን ሄዝቦላህ የፈጣሪ ፓርቲ ብለው ሰየሙት። በ1985 እንደ አውሮፓውያን አቆጣጠር ሄዝቦላህ መመስረቱን በይፋ አስታወቀም። ሐሰን ናስራላህና አባስ ሙሳቪ ከሌሎች የአማል እንቅስቃሴ አባላት ጋር በመሆን አዲስን ቡድን ተቀላቀሉ። በወቅቱም ሱብሒ አልቱፋያህ በተባለ ግለሰብ ነበር የሚመራው። ሄዝቦላህ ከተመሰረተ ብዙም ሳይቆይ በሊባኖስ ውስጥ በሚገኙ የአሜሪካ ኃይሎች ላይ ጥቃት በመፈጸም በቀጠናው ፖለቲካ ውስጥ በፍጥነት ስሙን ተከለ። ጉዞ ወደ ሄዝቦላ መሪነት። ናስራላህ ሄዝቦላህን ሲቀላቀሉ ገና የ22 ዓመት ወጣት ነበሩ። በ80ዎቹ አጋማሽ ላይ ከኢራኖች ጋር የነበራቸው ግንኙነት እየተጠናከረ ሄዶም ለሃይማኖታዊ ትምህርት ወደ ኢራን አቅንተው የፋርስ ቋንቋን አቀላጥፎ መናገር በመቻል ከኢራን ፖለቲካዊና ወታደራዊ መሪዎች ጋር የቅርብ ወዳጅነት ለመመስረት ችለዋል። ወደ ሊባኖስ ሲመለሱም በናስረላህና በአባስ ሙሳቪ መካከል ጉልህ አለመግባባት ተፈጠረ። በወቅቱ ሙሳቪ በሐፊዝ አልአሳድ የምትመራው ሶሪያ በሊባኖስ ውስጥ ከፍ ያለ ሚና እንዲኖራት ይደግፍ ነበር። ናስራላህ ደግሞ ሄዝቦላህ በአሜሪካና በእስራኤል ወታደሮች ላይ ጥቃት በመፈጸም ላይ ማተኮር አለበት ይሉ ነበር። በቡድኑ ውስጥ ደጋፊ ያጡት ናስረላህ ብዙም ሳይቆዩ በኢራን የሄዝቦላህ ተወካይ ተብሎ ተሾሙ። ይህም ናስረላህ ወደ ኢራን እንዲሄዱና ከሊባኖስ ፖለቲካ እንዲርቁ አደረጓቸው። ምንም እንኳን ኢራን ለሄዝቦላህ አጠቃላይ ድጋፍ ብትሰጥም በወቅቱ በቡድኑ ውሳኔዎች ላይ ተጽዕኖ ማሳደር ግን አዳግቷት ነበር። ውጥረቱም ተባብሶ በ1991 እንደ አውሮፓውያን አቆጣጠር ሶቤህ አልቱፋይ ሊዋስ ቡድን ከኢራን ጋር ያለውን ቅርርብ በመቃወም በያዘው አቋም ከዋና ጸሐፊነት ተነስቶ በአባስ ሙሳቪ ተተካም። በቡድኑ ውስጥ ከተካሄደው ለውጥ በኋላ ሐሳን ናስረላህ ወደ ሊባኖስ ተመልሰው የቡድኑን ምክትል መሪነት ቦታ ለመያዝ ቻሉ። አባስ ሙሳቪ የሄዝቦላ ዋና ጸሐፊነትን ቦታ በያዙ ከዓመት ባነሰ ጊዜ ውስጥ በእስራኤል ሰላዮች ተገደሉ።
ይህም የመሪነቱን ቦታ በሐሳን ናስረላህ እጅ ላይ እንዲገባ እድል ፈጠረ። የናስረላህ መሪ መሆን በብዙዎች ዘንድ ከኢራን ጋር ባላቸው ልዩ ትስስር ምክንያት እንደሆነ ይታመናል። በ32 ዓመታቸው የሂዝቦላህ መሪ የሆኑት ናስረላህ ከሺአ መሪዎች አንጻር በሃይማኖታዊ ትምህርት ያልበቁ በመሆናቸው ትምህርታቸውን ከመሪነት ኃላፊነታቸው ጋር ጎን ለጎን ማስኬድ ጀመሩ። ሐሰን ናስረላህ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑ የሄዝቦላህ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸውን ነው። በሊባኖስ ይካሄድ የነበረው የእርስ በርስ ጦርነት ሲያበቃም ናስረላህ የሄዝቦላህ ፖለቲካዊ ክንፍ ከወታደራዊ ክንፉ ጋር በመሆን በአገሪቱ ፖለቲካ ውስጥ ዋነኛ ሚና እንዲጫወት ወሰኑ። በዚህም ምክንያት ቡድኑ በሊባኖስ ፓርላማ ውስጥ ስምንት መቀመጫዎችን ለማሸነፍ ቻለ። ነገር ግን የሄዝቦላህ ቡድን የሽብር ጥቃቶችን በማቀድና በመፈጸም ይከሰስ ነበር። በወቅቱም በአርጀንቲና በሚገኙት የአይሁዶች ማዕከልና የእስራኤል ኤምባሲ ላይ የቦምብ ጥቃት ተፈጽሞ ነበር። በተጨማሪም የሊባኖስን የእርስ በርስ ጦርነትን ባስቆመው በሳዑዲ አሸማጋይነት በተደረሰው ስምምነት መሰረት ሄዝቦላህ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖ ነበር። ቡድኑ ከኢራን በሚያገኘው የገንዘብ ድጋፍ ናስርላህ ለሺአዎች የእርዳታና የማህበራዊ አገልግሎቶችን የሚሰጡ ትምህርት ቤቶች፣ ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለዋል። ይህ የናስረላህ ተግባርም በሊባኖስ ውስጥ የሺአ ፖለቲካና ማህበራዊ እንቅስቃሴ ዋነኛ ገጽታ ሆኖ አሁን ድረስ ቀጥለዋል። በአውሮፓውያኑ አቆጣጠር 2000 እስራኤል በወረራ ይዛው ከነበረው ከደቡብ ሊባኖስ ሙሉ ለሙሉ ለቃ እንደምትወጣ ስታሳውቅ ሄዝቦላህ ይህንን እንደራሱ ታላቅ ድል የወሰደው ሲሆን ናስራላህም አድናቆትን አግኝተውበታል። እስራኤል በፈቃዷ ያለምንም ድርድር ከሊባኖስ ግዛት ብትወጣም ሄዝቦላህ ትጥቁን እንዳነገተ በአገሪቱ ፖለቲካ ውስጥ ሀያል ሆኖ እስካሁን ድረስ አለ። ኋላ ላይ ደግሞ ከእስራኤል ጋር በተደረገ ድርድር ናስራላህ ከ400 በላይ ፍልስጤማውያን፣ ሊባኖሳውያንና የሌሎች አረብ አገር እስረኞችን ለማስለቀቅ ችለዋል። በዚህ ጊዜም ናስራላህ ከምን ጊዜውም በላይ ሀያልና ተጽዕኖ ፈጣሪ ሆነው ታዩ። በዚህም ሳቢያ የሊባኖስ የፖለቲካ ተቀናቃኞቻቸው ናስራላህን ለመገዳደርና በአገሪቱ ፖለቲካ ውስጥ እየሰፋ የመጣውን ተጽዕኗቸውን ለመከላከል ከባድ ፈተና ገጠማቸው። በ2005 እንደ አውሮፓውያን አቆጣጠር የሊባኖስ ጠቅላይ ሚኒስትር መገደል በህዝቡ አመለካከት ላይ ለውጥን አስከትሏል። ከሳውዲ አረቢያ ጋር የቀረበ ግንኙነት የነበራቸው የተገደሉት ጠቅላይ ሚኒስትር ራፊክ ሀሪር የሂዝቦላህን ሀያል የሆነ መምጣት ለመከላከል ሰፊ ጥረት ሲያደርጉ ነበር። በግድያው ምክንያት በሊባኖስና በሶሪያ ያሉ ደጋፊዎችን ጨምረው ሄዝቦላህ በግድያው እጃቸው አለበት በሚል የህዝቡ ቁጣ በሄዝቦላህ ላይ በርትቶ ነበር። ተቃዋሚዎች በቤሩት ውስጥ በጣም ብዙ ህዝብ የተሳተፈበት ሰልፍ አካሄዱ። በዚህም ሳቢያ ሶሪያ በአገሪቱ ያሉ ወታደሮቿን እንደምታስወጣም አስታውቃ ነበር። ነገር ግን በዚያው ዓመት በተካሄደው የፓርላማ ምርጫ ሄዝቦላህ ያገኘው መቀመጫ መጨመሩ ብቻ ሳይሆን ሁለት አባላቱ በመንግስት ውስጥ ሁለት የሚኒስትርነት ቦታዎችን ለመያዝ በመቻላቸው ጉልበት እያገኘ መጣ። በ2006 እንደ አውሮፓውያን አቆጣጠር ደግሞ ሄዝቦላህ ወደ እስራኤል ዘልቆ በመግባት አንድ ወታደር በመግደል ሁለት ወታደሮችን አግቶ ሄደ። በዚህ ድርጊት የተቆጣችው እስራኤል ለ33 ቀናት በወሰደችው የአጸፋ እርምጃ 1200 የሚጠጉ ሊባኖሳውያን ተገድለዋል። ሐሰን ናስራላህ ሄዝቦላህን በመሩባቸው ከ3 አስር ዓመታት በሚበልጠው ጊዜ ውስጥ ከኢራን በሚያገኙት ድጋፍ የአረብ አብዮቱን፣ የሶሪያን የእርስ በርስ ጦርነትና በሊባኖስ ያለውን የምጣኔ ሀብት ቀውስን የመሳሰሉ ታሪካዊ ቀውሶችን ለማለፍ ችለዋል። አሁን 63 ዓመት የሆናቸው ናስራላህ በሊባኖስ ውስጥ ለየት ያሉ የፖለቲካና ወታደራዊ ኃይል ሆኖ ከመታየታቸው በተጨማሪ ለአስርት ዓመታት በትግል ላይ መቆየታቸው ይነሳል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ትንታኔ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።